ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ጤናዎ በቤትዎ ፕሮግራማችንን ጀምረናል። የዛሬው ፕሮግራማችን ትኩረት የሚያደርገው በቅድመና ድህረ ወሊድ የክትትል ላይ ይሆናል። በዚሁ ርዕሰ ጉዳያችን ላይ ሁለት ባለሙያዎችን በመጋበዝ በቂ የሆነ ማብራሪያ እንድታገኙ እናደርጋለን ማለት ነው። እንግዶቻችንን መጀመሪያ ላስተዋውቅ። እንኳን ደህና መጣችሁ። በቅድሚያ ከኔ በስተግራ ዶክተር ዙፋን ላቀ ይገኛሉ። የማህፀንና ጽንስ ሕክምና ስፔሻሊስት ናቸው። በስተቀኝ ደግሞ ዶክተር ብርሃኑ ሰንደቅ ይገኛሉ። እሳቸውም እንዲሁ የጽንስና ማህፀን ሕክምና ስፔሻሊስት ናቸው። ከቅድመና ድህረ ወሊድ ላይ የሚደረጉ የሕክምና ክትትልና ጠቀሜታው ላይ ነው ውይይታችን የምናደርገው። በዚሁ ላይ ያሏችሁን ጥያቄዎች፣ ማናቸውም ጥያቄዎች በ011 551 2080 ላይ ማቅረብ ትችላላችሁ። እንዲሁም በጽሁፍ ሀሳባችንን እናስተላልፋለን የምትሉም 800 መጠቀም ትችላላችሁ። የእናንተን የጽሁፍ ጥያቄዎችና የስልክ መልእክቶች በመቀበል ሜሮን በላይ አብራን ትቆያለች። ወንደሰን ጥላሁን ይህን ዝግጅት በመምራት እስከ ዝግጅታችን ፍጻሜ ድረስ አብሬያችሁ የምሆን ይሆናል፣ ከመላ የስቱዲዮ ባለሙያዎች ጋር ማለት ነው። ወደ ጉዳያችን እንምጣ። ቅድመ ወሊድ የሚለውን ነገር ለማየት በተለይ በዘመናዊ አኗኗር እርግዝና ታቅዶና ታስቦ የሚከናወን ተፈጥሯዊ ክስተት ቢሆን ይመረጣል ይባላል። እስኪ ከሱ እንነሳና ወደ ቅድመ ወሊድ ጉዳዮች እንመጣለን። ዶክተር ዙፋን እድል ሰጥቻለሁ።
አመሰግናለሁ ወንደሰን። እንዳልከው አሁን በዘመናዊ ኑሮ ውስጥ ያለ ሰው እርግዝናና ወሊድን አቅዶና አስቦ እንዲፈጠር የሚያደርገው ክስተት ነው። እንደዚህ በመሆኑ የተነሳ ከቅድመ ወሊድ በፊት ቅድመ እርግዝና ብንለው ይሻላል። ወይም እንደዚህ የሚባል ክትትል፣ የሕክምና ክትትል በጣም ጠቃሚ ነው እና የሚደገፍ አገልግሎት ነው። እንግዲህ አንድ በትዳር ውስጥ ያሉ ሰዎች ወይም በሁለት ባልና ሚስቶች ለማርገዝ ወይም ልጅ ለመውለድ በሚያስቡበት ጊዜ ከማርገዛቸው በፊት ወደ ሕክምና ባለሙያ ጋር ቢቀርቡ የተለያዩ ምርመራዎች፣ አገልግሎቶች፣ ድጋፎች፣ ምክሮች ያገኛሉ። እነዚህ ደግሞ ከማርገዛቸው በፊት የሚሰጡ ምክሮችም ይሁኑ ሕክምናዎችም ይሁኑ አንዳንድ የማይፈለጉ ነገሮችን እንዳይከሰቱ ለማድረግ የሚጠቅሙ መድኃኒቶች የመሳሰሉትን ነገሮች ሁሉ ስለሚደረግ እርግዝናው በሚፈጠርበት ጊዜ ጤናማ እርግዝና እንዲሆን፣ እናቲቱ በጥሩ ጤና ላይ ሆና እርግዝናው እንዲፈጠር፣ ከዛም በኋላ ላለው ክትትል መግቢያ የሚሆን ጥሩ የሕክምና አገልግሎት ነው።
መልካም። ስለዚህ አሁን ወደ ቅድመ ወሊድ አገልግሎት መምጣት እንችላለን። ከእርግዝና በፊት እነዚህን አይነት ክትትሎች ያደረጉ ጥንዶች አስበውና አቅደው ወደ እርግዝና ከገቡ በኋላ እርግዝና ላይ ደግሞ ክትትል ያስፈልጋል ይባላል። ስለዚህ የእርግዝና ክትትሉ እንደው መቼ ነው መጀመር ያለበት ይባላል? እስኪ ዶክተር ብርሃኑ እድል ልስጥ።
ጥሩ፣ አመሰግናለሁ። ዶክተር ዙፋን እንደገለጸችው ክትትል ሁልጊዜ ከማርገዝ በፊት መጀመር እንዳለበት፣ ዝግጅት ማድረግ እንዳለበት አውርተናል። እርግዝናው ከተከናወነ በኋላም የጽንሱንና የእናትን ደህንነት ለመጠበቅ ሲባል ቢያንስ አራት ጊዜ አንድ እናት እርግዝና ክትትል ማድረግ እንዳለባት ይታወቃል። ስለዚህ ለክትትሉ በስንተኛ ወር በስንተኛው ቀን መጀመር ሳይሆን አስቀድሞ መምጣታቸው መልካም ነው። የመጀመሪያ 3 ወራት ቢመጡ በጣም የተመከረና የተመረጠ ይሆናል። ማለት 3 ወር ከመሙላቱ በፊት ወደ ተቋም ቢመጡ አስፈላጊውን ክትትልና አስፈላጊ ምርመራዎችን ለማድረግ አመቺ ሁኔታ ይፈጠራል ማለት ነው። ከዛ በኋላ ግን የራሱን የቻለ የቀጠሮ ቀናት ይኖራሉ። በቀጠሮ ቀናት እንደ አስፈላጊነቱ አራት ጊዜ ብቻ ክትትል የሚያስፈልጋቸው ሊኖሩ ይችላሉ። እንደተገኘባቸው የምርመራ ውጤት ደግሞ በጣም በተደጋጋሚ መጥተው ተቋም ውስጥ ክትትል እንዲያደርጉ ሊያስፈልግ ይችል ይሆናል።
መልካም። ምናልባት በዚህ በክትትል ወቅት ወደ ጤና ተቋማት ሲመጡ እናቶች፣ ነፍሰ ጡር እናቶች የሚያገኟቸው አገልግሎቶች ምን ሊመስሉ ይችላሉ? ምን ምን አይነት አገልግሎቶችን ያገኛሉ ተብሎ ነው የሚገመተው? እስኪ ዶክተር ዙፋን እስኪ ያንሱልን እስኪ።
እንግዲህ ነፍሰ ጡር እናቶች ወደ ሕክምና አገልግሎት በሚመጡበት ጊዜ አሁን ባልደረባዬ እንደገለጸው እርግዝናው እንደተከሰተ ሲመጡ ቢቻል የመጀመሪያዎቹ 3 ወራት ሳያልፉ ሲመጡ ምንም አይነት ሰውነታቸው ውስጥ ያለ ሁኔታ ካለ እንደ ደም ግፊት፣ እንደ ስኳር በሽታ የመሳሰሉትና ሌሎችም ቋሚ የሆኑ በሽታዎች ቢኖሯቸው በመጀመሪያ ጊዜ በሚመጡበት ጊዜ እነኝህን ነገሮች በጊዜ ለማወቅ፣ በጊዜ ደግሞ ከታወቁ አስፈላጊውን ክትትልና ሕክምና ለማድረግ በጣም የሚጠቅም ሁኔታ ነው። እንግዲህ እናቶች እንደመጡ፣ እርግዝና ነፍሰ ጡር ሆነው እንደመጡ አሁን እንዳልኩት እነዚህ ምርመራዎች ይደረጋሉ። ስኳር ህመም አላቸው ወይ? የደም ግፊት አላቸው ወይ? ቋሚ የሆነ የኩላሊት፣ የልብ፣ የጉበት የተለያዩ በሽታዎች አሏቸው ወይ? እንደዚሁ አብረዋቸው የሚኖሩ በሽታዎች አሉ ወይ? የደም አይነታቸውን እናያለን። ምናልባት RH negative የሆነች እናት ከሆነች ምን አይነት ክትትልና ጥንቃቄ ያስፈልጋል የሚለው ነገር ይታያል። እና በዚህ አይነት ሁኔታ በአልትራሳውንድ የጽንሱ እድገት ይታያል፣ ያለበት ደረጃ ይታያል እና በህይወት መኖሩ ይረጋገጣል። ምናልባት የመጨረሻ ወር አበባዋን የማታውቅ እናት ብትኖር ጽንሱ ከተከሰተ ምን ያህል ጊዜ እንደሆነው እድሜውንም ለማወቅ የመጀመሪያው ምርመራ ላይ ይሄ ይረጋገጣል። ይሄ ደግሞ ከተረጋገጠ በኋላ ቀጥሎ ላሉት ክትትሎች እንዴት መሆን እንዳለበት አስፈላጊው ምክር ይሰጣል።
መልካም። ምናልባት እንደዚህ የእርግዝና ክትትል ላይ ሊሰጡ የሚችሉ የሕክምና ድጋፎች እንዳሉ ይታሰባል። ለምሳሌ ክትባቶች ሊኖሩ ይችላሉ ይባላል። ወይም ደግሞ ለእናቲቱም ሆነ ለጽንሱ ጠቃሚ ናቸው ተብሎ የሚታሰቡ ንጥረ ምግቦች ወይም ሌሎች በታብሌት መልክ ሊሰጡ የሚችሉ ነገሮች ይኖራሉ። ምን ምን ሊሆኑ ይችላሉ? እስኪ ዶክተር ብርሃኑ።
አመሰግናለሁ። በተቋም ውስጥ መጥተው የሚነግሩንን በቃላት በራሳቸው አንደበት የሚነገረው መረጃና ተጨማሪ ደግሞ በምርመራ ከታየ በኋላ አስፈላጊ ድጋፍ የሚሰጡ ምርመራዎችን ካከናወን በኋላ ልክ የምርመራ ውጤት ምን አይነት ህመም እንደሆነ፣ ምን እንደሆነ፣ እርግዝና መኖር ላይ እንዳለ ከታወቀ በኋላ ለእናትየዋና ለጽንሱ አስፈላጊ የሆኑ በሽታ ሊከላከልላቸው የሚችል፣ ለምሳሌ ደም ማነስንና አንዳንድ አካላዊ ጉድለትን ሊከላከሉ የሚችሉ እንደ iron ና folate የሚባል መድኃኒት ሊሰጥ ይችላል። የራስን ንጽህና፣ በጥርስ አካባቢ ያሉትን ንጽህና እንዴት መጠበቅ እንደሚችሉ፣ አመጋገብን በተመለከተ ደግሞ ምን ያክል ምን አይነት ተጨማሪ ምግብ እንደሚያስፈልጋቸው ግንዛቤ ይሰጣል። ከዚህ በተጨማሪ ደግሞ አንዳንድ አካባቢዎች ላይ የወባ በሽታ ተጋላጭ ሊሆኑ ስለሚችሉ የወባ በሽታ እንዳይዛቸው እርጉዝ ሴቶች ምን አይነት መከላከያዎችን ሊጠቀሙ ይችላሉ የሚሉትን እንጨምራለን። ከዚህ በተጨማሪ እነዚህ ከፍተኛ አደገኛ ምልክቶች የሚባሉትን በደንብ ተረድተዋቸው ተገንዝበዋቸው የቀጠሮ ቀን እንኳን ሳይደርስ መጥተው ተቋም ጋር አገልግሎቱን ማግኘት እንዲችሉ ግንዛቤ የማስጨበጥ ስራ እንሰራለን። ይህኛውን የት ልውለድ፣ የት መውለድ አለብኝ፣ ለመውለድ የሚያስፈልጉ ግብአቶች ምን ምን ናቸው የሚሉትንም ከቅድመ ዝግጅት የመጀመሪያ ክትትል ካደረጉበት ጊዜ አንስቶ ግንዛቤ እንዲያደርጉ ይረዳል ማለት ነው። ማለት ለመውለድ ሲባል ልጅ ለማሳደግ የሚያስፈልግ የኢኮኖሚ አቅምን መገንባት፣ በመውለድ ሰዓት በሚያጋጥሙ ችግሮች ወጪን ጠያቂ ሁኔታዎች ቢፈጠሩ እንኳን ያንን የማዘጋጃ ጊዜ ይፈጥርላቸዋል ማለት ነው።
መልካም። ምናልባት ቀደም ሲል ያነሱልን ተጨማሪ የሆኑ ሊሰጡ የሚችሉ ጉዳዮች አይረንን የመሳሰሉ ነገሮች እንደሚኖሩ ተገልጿል። የመንጋጋ ቆልፍ ክትባትም በዚህ በእርግዝና ጊዜ ሊሰጥ እንደሚችል ሰምተናል። በተለያዩ አጋጣሚዎችም አይቻለሁ። እንደው ይሄስ ለእናቲቱና ለሕፃኑ የሚኖረው ጠቀሜታ እንዴት ነው የሚገልጸው? ዶክተር ዙፋን እስኪ።
አዎ፣ እንዳልከው የመንጋጋ ቆልፍ ክትባት በዚሁ በእርግዝና ጊዜ ለእናቶች የሚሰጥ ክትባት ነው። የመጀመሪያዎቹን ሁለቱን ክትባቶች ብዙ ጊዜ በእርግዝና ወቅት እንሰጣቸዋለን። በየወር ልዩነት ነው የምንሰጠው። ከዛ በኋላ ደግሞ ሶስተኛውን ከ6 ወር በኋላ እንዲወስዱ፣ ከወለዱም በኋላ ቢሆን እንዲወስዱን ያው በቂ ምክር ይሰጣል። ይሄ የመንጋጋ ቆልፍ ክትባት ለ5 ጊዜ ነው የሚሰጠው። የመጀመሪያዎቹ በወር ልዩነት፣ የሶስተኛው በ6 ወር፣ ከዛ በኋላ ያሉት በአመት በአመት ልዩነት እንሰጣለን። ይህንን እንግዲህ የምንሰጥበት ምክንያት ያው በወሊድ ጊዜ ሁሌ እንደታሰበ ላይሆን ይችላል። አንዳንድ ጊዜ ምጥ ፈጥኖ የሚመጣበት ሁኔታ፣ ዝግጅት በሌለበት ሁኔታ ልጅ የሚወለድበት ሁኔታ ሊፈጠር ስለሚችል በእንደዚህ አይነት ጊዜ ልጁም እናቲቱም ለቴታነስ ተጋላጭ እንዳይሆኑ ይረዳል። ግን ለምጥና ለወሊድ ጊዜ ብቻ አይደለም ይሄ ክትባት የሚያገለግለው። በሌላም ሁኔታ ለቴታነስ ተጋላጭ የሚሆኑበት ሁኔታ፣ አደጋ ውስጥ ቢሆኑ፣ የተለያየ ነገር ቢቆርጣቸው ይህ ክትባት እንዲሁ ያገለግላል።
ስለዚህ አንዱ እንግዲህ ጠቃሚ የሆነ የጤና ግብአት የሚካሄደው በዚሁ በእርግዝና ጊዜ ነው።
መልካም። ምናልባት በዚህ በእርግዝና ወቅት ብዙ ሰዎችን ከሚያሳስቡ ጉዳዮች መካከል የአእምሮትና የምግብ ማስጠላት የመሳሰሉ ጉዳዮች ብዙ ሰዎች እንደ ትልቅ ጉዳይ የሚያነሷቸው ናቸው። ምናልባት እነዚህን ጉዳዮች ከጥያቄ በኋላ ብንመለስባቸው ጥሩ ነው ብዬ አስባለሁ። መስመር ላይ ጥያቄ አሉን። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
እግዚአብሔር ይመስገን።
እስኪ ስሞን ያስተዋውቁን።
ኃይሌ እባላለሁ ከዚህ ከደብረ ብርሃን ነው።
እሺ ኃይሌ፣ ጥያቄ ሀሳቡን እስኪ።
ባለቤቴ ነፍሰ ጡር ነች እና እንትኑ እግሯ ላይ ያብጣል በደንብ። 8-9 ወር ላይ ነች። ግን ሐኪም ቤት ስንሄድ amoxicillin ምናምን ነገር ይሰጧታል። ይሄንን እስኪ እንዳትወስጂው ብያት ቁጭ አድርጋ።
ስለዚህ ጥያቄው መወሰድ የለበትም አለበት የሚያመጣው ችግር አለ ወይ ነው?
አዎ፣ ይሄንን ስላልገባኝ በደንብ እንዲያብራሩልኝ የነበረ ዶክተር።
እሺ፣ ጥያቄውን ተቀብለናል። ተጨማሪ ጥያቄ የሚጠይቁት ካለ እድሉን እንሰጣለሁኝ፣ ከሌለ እናሰናብታቸውና ምላሹን በቴሌቪዥን እንዲከታተሉ እናደርግ። ስለዚህ እናሰናብታቸው። እናመሰግናለን ኃይሌ ስለደወሉልን። ምላሹን ይከታተሉን። ዶክተር ብርሃኑ ድል ለእርሶ ልስጥ።
በጣም አመሰግናለሁ። አድማጫችን ያነሱት ነጥብ ስለ መድኃኒት አወሳሰድ በእርግዝና ወቅት ምን ይመስላል የሚል አጠቃላይ ግንዛቤ ያስፈልጋል። በእርግዝና ወቅት ቢቻል ምንም አይነት የሕክምና መድኃኒቶች ባይወሰዱ ይመረጣል። ግን መድኃኒቶቹ እንደየአይነታቸው በእርግዝናው በጽንሱም ሆነ በእናትየዋ ላይ ጉዳት የማያደርሱ መድኃኒቶች አሉ። ከእነሱም ውስጥ አንዱ አድማጫችን የተናገሩት amoxicillin የሚባለው መድኃኒት ሊወሰድ የሚችል ነው። ግን እዚህ ላይ የግንዛቤ ልዩነት ያለ ይመስለኛል። ማለት በእርግዝና ወቅት እግራቸው ያረገዙ ሴቶች እግራቸው ሊያብጥ ይችላል። ከ180 የሚሆኑት እግራቸው ያብጣል። የእግራቸው ማበጥ የበሽታ ምልክት አይደለም። ሌላ አካባቢ ሲያብጥ አሁን እጅ፣ ፊት አካባቢ ወይ አጠቃላይ ሰውነት እብጠት ቢከሰት የበሽታ ምልክት ሊሆን ይችላል። መድኃኒቱ ግን በሙያተኛ የታዘዘ የሚመስለው ደንበኛችን ለየት ያለ ሌላ ቦታ የኢንፌክሽን ምልክት ስላለባቸው ለሱ ማከሚያ የሚያገለግል መድኃኒት የሚመስል ግንዛቤ ነው የወሰድኩት። ስለዚህ የኛውን amoxicillin የታዘዘበት የሽንት ቧንቧ ኢንፌክሽን በጣም በዛ ሊል ስለሚችል ከእሱ ጋር የፊኛ ኢንፌክሽን የሚመስል ነገሮች ያሉት ይመስላል። በዛ መልክ ቢገነዘቡት። አንዳንድ መድኃኒቶች ፈጽሞ በእርግዝና ወቅት መወሰድ የሌለባቸው አሉ። እነሱንም ደግሞ ሙያተኞች አገናዝበው ስለሚያውቁ ከፋፍለው ስለሚለያቸው አስፈላጊ ያልሆኑ መድኃኒቶች አይሰጡም። አስፈላጊ የሚሆኑት ጽንሱም ላይ ጉዳት የሚያደርሱ ግን ጥቅማቸው የበዛ የሆኑ መድኃኒቶች ሊወሰዱ ሊታዘዙ ይችላሉ። ቅድምም iron ና folate እያልኩ ሳነሳ ነበር። እነዚህ ንጥረ ነገሮች በመድኃኒት መልክ ቢቀመሙም በምግብ ሊገኙ ስለማይችሉ እርጉዝ ሴቶች፣ ነፍሰ ጡር እናቶች ሊወስዷቸው ይገባል ማለት ነው።
መልካም፣ በቂ የሆነ ምላሽ ያገኙ ይመስለኛል ጠያቂያችን ኃይሌ። ከዚሁ አሁን ከተነሳው ነገር ጋር በጣም የሚቀራረብ ግን ለብዙ ሰዎችም በዛው ግንዛቤ ይሰጣል ብዬ የማስበው ከጨረር መራቅም በነፍሰ ጡርነት ጊዜ በጣም የሚመከር ጉዳይ ነው ተብሎ ይታሰባልና ይህንን ጉዳይ ከጥያቄ በኋላ አሁን ብንመለስበት ጥሩ ነው የሚሆነው። ሄሎ ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል? ከየት ነው የደወሉልን?
ደረጀ እባላለሁ ከኢሉባቡር ዞን ከበደሌ ከተማ።
እሺ ደረጀ፣ ጥያቄ ሀሳቡ?
ሀሳቤ ምንድን ነው? ባለቤቴ በአሁኑ ሰዓት እርግጥ ተገላግላለች። ለወራት ሕክምና ስትከታተል ክትትል ቆይታ በመጨረሻ ደረጃ ልጁ አመጣጡ አስጊ ነው፣ ስለዚህ ኦፕሬሽን መሆን አለብሽ የሚል ዶክተሮች ወስነው in fact ተገላግላለች በሰላም። ግን ለምን ሆነ ነው ክትትል እያደረገች ይህ ነገር ሊከሰት የቻለው እንዴት ነው? ያን ያህል ጊዜ አድርጋ ቅድምም አንድ አድማጭ በጠየቁት መሰረት amoxicillin ወስዳ በትክክል ጨርሳለች። ጨርሽ ብያት ጨርሳ ያው በግጧ እብጠቱ ልትገላገል ችሏል። ነገር ግን ያን ሁሉ ወራት ከሕክምናው ምኑ ሳይጓደል ሄዳ ሆስፒታል ውስጥ ነው። ያ ሁሉ ሆኖ ግን ምጡ ልጁ አመጣጡ ኃይለኛ ነው ሊገልሽ ይችላል ብለው ኦፕሬሽን አድርገው in fact ልጅቷ ተገላግላለች በሰላም። ይህ ክትትል እንዴት ነው? ወይስ በቂ ክትትል አልተደረገም? ወይ አልትራሳውንድ ያለመነሳት ነው ወይስ ይህ ነገር ከምን እንደሆነ ዶክተሮቹ እንዲጠየቅልኝ ነው። አመሰግናለሁ።
እሺ እናመሰግናለን ደረጀ። የአሁኑን ጥያቄ ዶክተር ዙፋን ቢመልሱት የተሻለ ነው ብዬ አስባለሁ። እስኪ።
እሺ፣ አመሰግናለሁ። እንግዲህ የክትትል የነፍሰ ጡርነት ክትትል በሚደረግበት ጊዜ በአጠቃላይ የልጁ አቀማመጥ አመጣጡ ይታያል። አልትራሳውንድም ይደረጋል። እንዲሁም ደግሞ በእጅ በሚደረገው ምርመራ ልጁ በጭንቅላቱ መምጣቱ፣ በእግሩ መምጣቱ፣ ወይ በመቀመጫው መምጣቱ፣ ወይ በጎኑ መተኛቱ እንደዚህ የመሳሰሉት ነገሮች ቀድሞ ይታወቃሉ። ይሁንና ይህንን ማወቅ ማለት በምጥ ሰዓት የአመጣጥ ችግር አይፈጠርም ማለት አይደለም። ልጁ በሰላማዊ በጭንቅላቱ የተቀመጠ ልጅ ሊሆን ይችላል በክትትል ሰዓት። ምጥ በሚመጣበት ጊዜ ግን የምጡ ግፊት በሚኖርበት ጊዜ ትንሽ ጭንቅላቱን ወይ ወደ ግራ ወይ ወደ ቀኝ ሊያንጋድድ ይችላል፣ ወይም ፊቱን ወደ ላይ አድርጎ ፊቱን ገልብጦ ሊመጣ ይችላል እና ምጥ ላይ ነው የመጨረሻው አመጣጡ የሚታወቀው። በአልትራሳውንድ በጭንቅላቱ እንደመጣ ተረጋግጦ ምጥ በሚመጣበት ጊዜ ልጁ ትንሽ ጭንቅላቱን ዞር አድርጎ ከመጣ በምንም አይነት በእናቲቱ አጥንት ውስጥ ለማለፍ የሚያስቸግረው ሁኔታ ሊፈጠር ይችላል። ለዚህ ነው እንግዲህ ምጥ እንደጀመረ ቶሎ ወደ ሆስፒታል መምጣት እና በምጥ ጊዜም በቂ ክትትል በየተወሰነ ሰዓት ምርመራ እየተደረገ የልጁ አመጣጥ እንዴት ነው፣ የት ጋር ደርሷል፣ ሊወርድ ይችላሉ የሚለው ነገር የሚታየው። ስለዚህ አሁን አድማጫችን ያነሱት ጥያቄ በምጥ ጊዜ የሚፈጠር የአቀማመጥ ችግር ወይም የአመጣጥ ችግር ያለ ነገር ነው። እንደዛ ሆኖ ዝም ቢባል ልጁም ላይ አደጋ ሊያደርስ ይችላል፣ የእናቲቱም ሰውነት ላይ አካል ላይ አደጋ ሊያደርስ ይችላል። ለዚህ ነው እንግዲህ ወደ ኦፕሬሽን መሄድ አስፈላጊ የሚሆነው።
መልካም። ቀደም ሲል ያነሳሁትን ጥያቄ እንመልከተው። ከመድኃኒት ጋር የተነሳ ጥያቄ ስለነበረ በእርግዝና ወቅት ከጨረር መራቅም እንዲሁ የሚመከር ጉዳይ ነው። እስቲ እዛም ላይ ትንሽ የሚጨመር ነጥብ ካለ ብዬ ነው ዶክተር ብርሃኑ።
ማለት ጥንቃቄ የሚያደርጉባቸው ነገሮች ያስፈልጋል። ለምሳሌ አሁን ጤና አጎልባች ወይም አበልጻጊ የምንላቸው አንደኛ እንደ ጨረር የመሰሉ ነገሮች ላይ መጋለጥ የለባቸውም። ግን በዚህ environment በአካባቢያችን ስንኖር አካባቢያችን ሙሉ በሙሉ ከጨረር የጸዳ ነው ማለት አይቻልም። ጨረር የተወሰነ ሁላችንም ለጨረር ተጋላጭ ነን። ስለዚህ ራጅ የሚነሳበት እንደዚህ አይነት ቦታ አለመጠጋት ወይም ራጅ አለመነሳት ይመከር ይሆናል እንጂ ለጨረር ግን የትም እንሁን እዚህም እንሁን የተወሰነ የጨረር መጠን ይዳረሳል። አስፈላጊ ሲሆን የጨረር ምርመራም ሊደረግ ይችላል። ለእርጉዝ ሴት ግን ጽንሱን የሚሸፍን shield ነገር lead ተደርጎ ራጅ ሊነሱ ይችላሉ። ምክንያቱም በነዛ ራጆች የሚመጣው የጨረር መጠን በጣም አነስተኛ ነው። ግን ከፍተኛ የጨረር መጠን ደረጃ ከተጋለጡ ግን በተለይ የመጀመሪያ 3 ወራት አካባቢ ተጋላጭ ከሆኑ ለከፋ የጽንስ የአካል ጉድለት እንዲሁም እስከ መጥፋት ሊያደርስ ይችላል ማለት ነው። ስለዚህ የሚመሰሉ ነገሮች እርጉዝ ሴት ወደ ሕክምና በሚሄዱበት ጊዜ እርጉዝ መሆናቸውን አለመሆናቸውን ለሌላም ሕክምና ቢሄዱ ራጅ እንደዚሁ እንዳይነሱ አስቀድመው ቢችሉ ለሙያተኛ የመጨረሻ ወር አበባ ያዩበትን ምንም መከላከያ አለመውሰዳቸውን ማስረዳታቸው እርጉዝ ሴት ዝም ብሎ ለጨረር እንዳትጋለጥ ሊረዳ ይችላል። ስለዚህ ከፍተኛ የጨረር ተጋላጭነት ያለባቸው ቦታዎች ላይ ራሳቸውን መግለጽ አስፈላጊውን እንክብካቤ እንዲደረግ ይረዳል ማለት ነው።
መልካም። ወደ ሌሎች ጉዳዮች ከመሄዳችን በፊት ለተመልካቾች አጠር ያለ መሰናዶ ብናደርስ ተገቢ ነው ብዬ አምናለሁ። ከእናቶች ጋር የተደረገ አጠር ያለ ቃለ መጠይቅ አለ። እናቶቹ ተሞክሯቸውን ያጋሩናል። በእርግዝናቸው ወቅት የሚያደርጉትን ክትትል ምን እንደሚመስል፣ ከእርግዝና በኋላም እንዲሁ የሚያደርጓቸውን የድህረ ወሊድ ክትትሎች በተመለከተ የራሳቸውን ተሞክሮ እንዲያጋሩን አሁን እድሉን ብንሰጥ ተገቢ ነው የሚሆነው። ጤናው ቤቶ ፕሮግራማችን ተመልካቾች አሁንም እንደቀጠለ ነው። በቅድመና የድህረ ወሊድ ክትትል ላይ ነው የሚያተኩረው የዛሬው ዝግጅታችን። መሰናዶውን ተከታተሉ።
አሁን ያለው 9ኛ ወር ላይ 38ኛ ሳምንቴ ነው። ክትትል የጀመርኩት ሁለተኛ ወሬ ላይ ነው እና ያው በየወሩ ነው እስከ 8 ወር ድረስ በየወሩ ክትትል አለ። ያው በምመጣበት ሰዓት የሚያስፈልጉት ምርመራዎች አደርጋለሁ። የአርኤች የሚባል አለ፣ በባህል ሾተ ላይ የሚባለው እሱ ክትትል ይደረጋል። ሽንት ምርመራ አለ።
በእርግዝና ሰዓት የሚመጣ የደም ግፊት አለ። እንደገና የስኳር ህመም አለ፣ በእርግዝናው ሰዓት የሚመጣ ማለት ነው። እነዛን ነገሮች ክትትል ይደረግ ነበር። ልጁ ያለበት ሁኔታ ያው በተፈጥሮም ቢሆን ሂደቱ በክትትሉ ሰዓት እድገቱ ይታያል፣ አቀማመጡ፣ የልጁ አቀማመጥ ይሄ ይሄ ይታያል።
ክትትል ማድረጉ ያው የሚመጡትን አደጋዎች ለመቀነስ፣ ቶሎ ለመቀነስ ይረዳል እና ያለውንም ለውጥ በክትትሉ ነው የምታውቀው። የሆነ ችግር ካለ እና የሚከሰት በእርግዝና ሰዓት የሚከሰቱ አደጋዎች አሉ ብዙ፣ ሳይሟላ የመወለድ ምናምን፣ ያንን ነገር ክትትል ላይ ከሆንክ በአልትራሳውንድ ወይም በሚደረግልህ ምርመራ early ማወቅ ይቻላል። አሁን ለምሳሌ HIV በጽንስ ሰዓት ከእናት ወደ ልጅ ይተላለፋል እና ያንን ቀድሞ ከታወቀ ምርመራው መጀመሪያ ላይ ስትመጣ ያ ምርመራ ይደረጋል።
45 ቀን ወልጄ ለክትባት ነው የመጣሁትኝ እና ለ checkup ነው የመጣሁትኝ። ከመውለዴ በፊት እዚህ ነበር ክትትል ማድረገው እና በቂ ክትትልም አድርጌያለሁኝ። በክትትል ወቅት ክትባት ነበረ፣ ማለት በመጀመሪያ 3 ወር የሚሰጥ ክትባት አለ፣ TT 1። እኔ የምወስደው የመንጋጋ ቆልፍ ለልጄ ነው የሚጠቅመው በምወስደው ማለት ነው። ለእኔም ይጠቅመኛል። ከወሊድ በኋላ ያለ ክትትል ሰባተኛ ቀን የሚመጣበት ክትትል አለ። እሱ የማህፀን ሁኔታ፣ ቦታው መመለሱ አለመመለሱ፣ የደም ምናምን እነዚህ ነገሮች ይታያሉ። ከዛ በኋላ ደግሞ 45 ቀን ላይ checkup ከተደረክ በኋላ ይሄ የወሊድ መቆጣጠሪያ advice ትደረጋለህ። ለእኔ ጡት ስታጠባ ማህፀን የመኮማተርና ቦታው ቶሎ የመመለስ እንትን አለው በራሱ ማለት ነው በተፈጥሮ። እንደገና ለልጄ ደግሞ ያው የተመጣጠነ ነገር በሽታ የመከላከል፣ ሌሎች ነገሮች ከሚያገኝ በተለይ በሽታ መከላከል እንትን አቅም አለው ጡት ወተት፣ የእናት ወተት ማለት ነው። ማንም እናት ሆስፒታል ክትትል አድርጋ ብትወልድ ለራሷም ለልጁም ማለት ነው መልካም ጤንነት ነው የሚሆነው።
እቤት ውስጥ ከወለደች አንድ እናት ሰዓቱን ላታውቀው ትችላለች፣ መቼ መውሰድ እንዳለባት መከላከያና ጡት ማጥባቷ ደግሞ በምን ያህል መጠን ቢሆን ነው የሚከላከልላት የሚለውን ነገር የምትማረውም በዛ ሰዓት ነው። ጥቅም አለው በጣም መከታተል።
ተመልካቾች፣ አጠር ካለው መሰናዶ ተመልሰን ተገናኝተናል። ጤናው ቤቶ ፕሮግራማችን አሁንም እንደቀጠለ ነው። መስመር ላይ ጥያቄ ያለን ይመስለኛል። ሄሎ፣ ጤና ይስጥልን።
አቤት። አዎ። ይስጥልኝ።
እስኪ ስምዎን አስተዋውቀው ወደ ጥያቄ መግባት ይችላሉ።
ስለቆየኝ ከአዲስ አበባ ነው ከገርጂ።
እሺ፣ ይቻላል፣ ይቀጥሉ።
እና አሁን 9 9 ገብቻለሁ።
ከተመልካቻችን ጋር የነበረን ግንኙነት የተቋረጠ ይመስለኛል። ተመልካቾች፣ ጥያቄዎቻችን በተለይም በቅድመ ወሊድና በድህረ ወሊድ ላይ ያላችሁን ጥያቄዎች በ011 551 2080 ላይ ልታደርሱን ትችላላችሁ። እንዲሁም በ800 ላይ ወይም በ800 ላይ በአጭር የጽሁፍ መልእክት ሀሳቦቻችሁን፣ ጥያቄዎቻችሁን ልታነሱልን ትችላላችሁ። ምላሹንም ከዶክተር ዙፋን ላቀውና ከዶክተር ብርሃኑ ሰንደቅ የምታገኙ መሆኑን እንገልጻለን። ቀደም ሲል አንድ ጥያቄ ለማንሳት ሞክሬ ነበረ። በተለይም በመጀመሪያዎቹ የእርግዝና 3 ወራት ውስጥ ብዙ ሴቶች፣ ብዙ እናቶች ላይ የሚስተዋሉ ጉዳዮች ነበሩ። የምግብ አምሮት ወይም ምግብ የማስጠላት ወይም የመሳሰሉት አይነት ነገሮች የሚስተዋሉ አሉና እንዲህ አይነት ጉዳዮች ሊታወቁ የሚገባቸው ይመስለኛል። እስቲ ዶክተር ዙፋን፣ እንዲህ አይነት ነገሮች ሲያጋጥሙ ምን ምንድን ነው ሊደረጉ የሚችሉት?
አመሰግናለሁ። አዎ፣ አሁን እንደጠቀስከው የመጀመሪያዎቹ የእርግዝና ወራት ብዙ ለውጦች በሰውነት ውስጥ የሚመጣባቸው ጊዜያት ናቸው።
በተለይ በዚህ በምግብ አካባቢ በጣም ብዙ ሴቶች ምግብ የማስጠላት፣ አንዳንድ ጊዜ ደግሞ በጣም የመራብ ስሜት የሚበዛበት ሁኔታም አለ። የተወሰኑ ሴቶች ደግሞ ምግብ እንደበሉ አልስማማ ማለት፣ ቀኑ ሙሉ የማጥወልወል ስሜት፣ የማቅለሽለሽ ስሜት የመስማት፣ እንደዚህም ብሎ እንደዚሁ ከዛም አልፎ ምግብ አልስማማ ብሎ እንደዚህ አይነት ሁኔታዎች ይፈጠራሉ። ይህ እንግዲህ በእርግዝና ወቅት ከሚፈጠረው ሆርሞን ጋር የተያያዘ ነው ተብሎ ነው የሚታመነው። ስለዚህ በተቻለ መጠን እችን የመጀመሪያዎቹን 3 ወራት እስከሚታለፍ ድረስ ራስን በጣም መንከባከብ ያስፈልጋል። አስጠላኝ ብሎ ምግብ አለመብላት ወይም ደግሞ ማስመለስ አለ ብሎ ፈርቶ ምግብ አለመብላት፣ ፈሳሽ አለመውሰድ ሰውነትን ያዳክማል፣ አደጋ ያጋልጣል። ስለዚህ በትንሽ በትንሹ እያደረጉ ፈሳሽ መውሰድ፣ በትንሽ በትንሹ ምግብ እየቀያየሩ ራስን እንዳይዳከሙ ምግብ መውሰድ በጣም አስፈላጊ ነው። በዚሁም መጠን ደግሞ አንዳንድ እናቶች ድሮ እንኳን የማይበሏቸውን ምግቦች በጣም የሚያምራቸው፣ ለምግብነትም ተብለው ያልተዘጋጁ ነገሮች የሚያምራቸው ጊዜ ይፈጠራል። ለምሳሌ አንዳንድ እናቶች እንደ ቾክ አይነት ነገር፣ ኖራ ነገር የሚያምራቸው አሉ። አንዳንድ እናቶች ከምግብም በላይ አፈር የመሳሰለ ነገር ሁሉ አምሮት ውስጥ የሚመጣበት ሁኔታ አለ። ይህንን እንግዲህ ሳይንሱ የሚያያይዘው ሰውነት ውስጥ አንዳንድ ንጥረ ነገሮች እጥረት ሊኖራቸው ይችላል። ለምሳሌ እንደ ካልሽየም አይነት እጥረት ሰውነት ውስጥ ሲኖር ለእነዚህ አይነት ነገር ለነጭ ነገሮች በጣም የአምሮት ነገር ከ normal ኡ የተለየ የአምሮት ሊኖር ይችላል። እንደዚሁም iron ሲያጥር እንደ አፈር ነገር ምናምን ማማር ሊኖር ይችላል። ምግቦችም እንደዚሁ ናቸው። እነዛን ነገሮች በጣም በብዛት የያዙ ምግቦችን የማማር ነገር ሊፈጠር ይችላል። ስለዚህ ያው በክትትሉ ወቅት አንዳንድ ነገሮች በምግብም አንጻር እንዳይጓደሉ እየተለየ ሕክምናም ተጨማሪም የሆነ ቫይታሚን፣ ካልሽየም፣ iron የመሳሰሉት ነገሮች ለእናቶች እንዲሰጥ ይደረጋል እና ከዚህ ጋር የተያያዘ ነው በአብዛኛው።
መልካም። ወደ ሌላ ጉዳይ ከመሄዳችን በፊት መስመር ላይ ጥያቄ ያሉን እንቀበል። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
ሄሎ አብሮ ይስጥልን።
ስሞ ማስተዋወቅ ከፈለጉ ይችላሉ።
ስሜ እንኳን ይቆይ።
እሺ፣ ወደ ጥያቄ ይግቡልን።
አዎ፣ ጥያቄ ከጓደኛዬ ጋር የወሲብ ስሜት ያለመከላከያ ነበር የጠቀምኩት እና
ተቋርጧል። ከጠያቂያችን ጋር የነበረን ግንኙነት አሁንም መስመራችንን እናስተዋውቅና ወደ ጀመርናቸው ሌሎች ጉዳዮች እንለፍ። በ011 5 51 20 80 ላይ ጥያቄ ሀሳቦቻችሁን ብታነሱልን ምላሽ እንደምታገኙ ተስፋ አረጋለሁኝ። በ800 ላይ እንዲሁም በአጭር የጽሁፍ መልእክት ጥያቄ ሀሳቦቻችሁን ልታደርሱን ትችላላችሁ። ቀደም ሲል አንድ ጥያቄያችን ሲያነሱልን ያሏቸው ነጥቦች ነበሩ። የባለቤታቸው እግር እንደሚያብጥ ገልጸውልናል። ሌሎች ምላሽ ሲሰጡበት ዶክተር ብርሃኑ እንዲህ አይነት ጉዳዮች ሊኖሩ እንደሚችሉና ግን አደገኛ የሚባሉ የእርግዝና ወይም በእርግዝና ጊዜ የሚታዩ አደገኛ ምልክቶች እንደሚኖሩም ገልጸው ነበር። እስቲ የትኞቹ ናቸው አደገኛ ምልክት የሚባሉት ልብ ሊሏቸው የሚገባ ከቀጠሮ በፊት እናቶች ወደ ጤና ተቋማት እንዲሄዱ የሚያደርጓቸው የትኞቹ ናቸው?
መልካም። ቅድም ስንናገር ያው አራት ጊዜ አንድ እርጉዝ ሴት ምንም ችግር የሌለባት አራት ጊዜ ክትትል ማድረግ እንዳለባት ተነጋግረናል። የመጀመሪያው ከ3 ወር በፊት 4 ወር እስኪሞላ ባለው ጊዜ ብታደርግ፣ ሁለተኛው ከ6 ወር እስከ 7 ወር፣ ተጨማሪ ስምንተኛ ወር ላይ፣ ከዛ የመጨረሻው ዘጠነኛ ወር ላይ። እንደ አምስተኛ አማራጭ 9 ወር ሞልቶ ሊያልፍ ሲል 40ኛው ሳምንት ላይ ለተጨማሪ ክትትል መምጣት ሊኖርባቸው ይችላል። ይህ ምንም አይነት ችግር የሌለባቸው፣ ምንም አይነት ምልክቶች የሌሉባቸው እናቶች በዚህ ሂደት አስፈላጊውን ምክር ተግባራዊ እያደረጉ መቀጠል ይችላሉ ማለት ነው። ይህን ሲገነዘብ ግን እንደዚህ ከፍተኛ ችግር ሊያመጡ የሚችሉ ምልክቶች የምንላቸው የመጀመሪያው ከፍተኛ ራስ ምታት ነው። ራስ ምታት ሊከሰት ይችላል በእርግዝና ወቅት። ግን ከፍተኛ ራስ ምታት ቀለል ባለ ማስታገሻ እንደ ፓራስታሞል ባሉ መድኃኒቶች ሊታገስ የማይችል ራስ ምታት ከተከሰተ፣ አንድ ነገር በሚመለከቱበት ጊዜ አንድ መሆኑ ቀርቶ ሁለት ሆኖ መታየት፣ ብዥ ማለት፣ በትክክል ግልጽ አድርጎ አለማየት ከተከሰተ፣ የጽንስ እንቅስቃሴ መቀነስ ወይም አለመኖር ወይም መጥፋት ሲሰሙት የነበረው፣ ሆድ አካባቢ ያለው ህመም ደግሞ ልክ እዚህ የጨጓራ አይነት ስሜት የሚሰማና ወደ ቀኝ በኩል ከፍ ብሎ ከተሰማ ከፍተኛ የሆድ ህመም፣ እንደዚሁም እጅ፣ ፊትና አጠቃላይ ሰውነት የማበጥ ስሜት ከታየ፣ ለየት ያለ ፈሳሽ ከማህፀን ደም፣ ውሃ መሳይ ነገር፣ እንደ አረንጓዴ ነገር የመሰሉ ነገሮች ከታዩ ምንም ቀጠሮ መውሰድ አያስፈልግም። ቀንም ቢሆን ማታ ተቋም ጋር ክትትል የሚያደርጉበት ጋር መሄድ ያስፈልጋል ማለት ነው። እነዚህ ጠቋሚ ምልክቶች ስለሆኑ ከፍ ያለ አደገኛ ነገር ሊናገሩ ስለሚችሉ ነፍሰ ጡር እናቶች እነዚህ በደንብ ሊገነዘቧቸውና ሊረዷቸው ይገባል ማለት ነው።
መልካም። አሁንም ጥያቄ እንቀበል። Hello hello hello፣ ጤና ይስጥልን።
Hello፣ ጤና ይስጥልን። Hello
Hello፣ እየሰማን ነው። ጥያቄ ሀሳቡ መቀጠል ይችላሉ። Hello።
እሺ፣ እኔ መጠየቅ የምፈልገው በእርግዝና ወቅት የመኝታ አተኛኘት ስርዓቱ እንዴት ነው? ማለት በእንደዚህ በጀርባ የመተኛት።
Hello።
Hello።
በጀርባ መተኛት ምን ጉዳት አለው ነው የሚሉት?
አዎ፣ ምን ጉዳት አለው ወይ ወይስ ያተኛኘት ስርዓቱ እንዴት ነው? እስኪ ዶክተር ቢያብራሩልን።
ጥሩ።
ሌላው እንደዚህ ስራ ጎንበስ ቀና እያሉ የሚሰሩ ስራዎች ጽንሱን የሚጎዳው ነገር አለ ወይ?
እሺ፣ እናመሰግናለን። ጥያቄውን ተቀብለናል። ምላሽ ይሰጥበታል። ዶክተር ዙፋን እዚህ ላይ ምላሽ ቢሰጡን ጥሩ ነው። አተኛኘትንና ከስራ ጋር የተያያዙ ጉዳዮች ላይ ማለት ነው።
ጥሩ ጥያቄ ነው። አመሰግናለሁ። አተኛኘት ወይም በእርግዝና ጊዜ እንዴት መሆን አለበት የሚለው ጥያቄ ያው በተደጋጋሚ ከነፍሰ ጡሮች የሚነሳ ጥያቄ ነው። እንግዲህ የመጀመሪያዎቹ 4 ወራት ድረስ ጽንሱ አድጎ ከእምብርት በታች ስለሚሆን አተኛኘት እንደተፈለገ ቢሆን ብዙ ችግር አያመጣም። ከዛ በኋላ ግን አምስተኛ ወር ከገባ በኋላ ግን አተኛኘት በተቻለ መጠን በጎን መሆን አለበት። ከጎንም ቢቻል በግራ ጎን ቢሆን ጥሩ ነው። ይሁንና ያው አንድን ሴት 9 ወር ሙሉ በግራ ጎንሽ ተኚ ብሎ መንገር አንዳንድ ጊዜ ስለሚደክም ስለሚያምም አልፎ አልፎ በቀኝ በኩል ለመተኛት ይቻላል። ከ5 ወር በኋላ በጀርባ መተኛት ግን ያው የጽንሱ ክብደት እያደገ ስለሚመጣና በጣም ወደ ልብ ደም መልስ የሆነ አንድ ትልቅ ደም ስር አለ። እሱ ላይ ሊጫነው ስለሚችል ለእናቲቱም የመተንፈስ ችግር ይፈጥርባታል። በቂ የደም ዝውውርም ኖሮ ለልጁ በቂ ኦክሲጅንና ምግብ እንዳያገኝ ያደርገዋል። ስለዚህ ልጁም ላይ ተጽዕኖ ስለሚኖረው እናቲቱንም መተንፈስ የሚያስቸግራት ሁኔታ ስለሆነ በጀርባ እንድትተኛ አንዲት እናት አይመከርም። ይህን ግን ስንል አጋጣሚ አንዳንድ ጊዜ እናቶች በጎናቸው ተኝተው ሌሊት በእንቅልፍ ልባቸው በጀርባቸው ተገልብጠው ራሳቸውን ያገኙታል። ይሄ ብዙ የሚያስጨንቅ ነገር አይደለም። እናቶች በዚህ መጨነቅ የለባቸውም። ያለ ነገር ነው። ሲነቁ ብቻ አተኛኛቸውን አስተካክለው በጎናቸው ለመተኛት መሞከር ነው።
ከስራ ጋር ከእንቅስቃሴ ጋር በተያያዘም የተነሳ ጥያቄ አለ።
እንቅስቃሴን በተመለከተ ያው ነፍሰ ጡርነት በሽታ ስላልሆነ normally የሚሰራውን ስራ መስራት ያው ተገቢ ነው። ይሁንና በነፍሰ ጡርነት ወቅት ብዙዎቹ ይሄ መገጣጠሚያዎች ይላላሉ። በተለይ ወደ መጨረሻው ነፍሰ ጡርነት ወቅት ላይ መገጣጠሚያዎች ላላ ማለት እንትን አላቸው። ስለዚህ እናቶች ብዙ ጎንበስ ቀና የሚያሰኝ ስራ፣ ከባድ ነገር መሸከም የመሳሰሉትን ነገሮች በሚሰሩበት ጊዜ በቀላሉ ጡንቻቸው ትንሽ ሊጎዳ፣ ወገባቸው ሊታመም፣ እንደዚህ እንደዚህ አይነት ነገሮች ወለም ሊላቸው የመሳሰሉ ነገሮች ስለሚኖሩ ሊያደርጓቸው ከሚገቡት ጥንቃቄዎች መካከል ናቸው። በአቅማቸው ልክ የሆነ ስራ መስራት ነው የሚመረጠው። ከባባድ ስራዎችን እና ጎንበስ ቀና በጣም የሚያሰኙ ስራዎችን በተቻለ መጠን avoid ቢያደርጓቸው ወይም ቢያስገልሏቸው ይመረጣል።
በጣም ጥሩ። ጥንቃቄዎቹ ላይ እንመለሳለን። ጥያቄ እንቀበል። Hello hello hello፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
ማን እንበል? ከየት ነው የሚደውሉልን?
ደስታ ነኝ ከአዲስ አበባ።
እሺ ደስታ፣ ጥያቄ ሀሳብ ነው እስኪ።
አንዲት ሴት በምታረግዝበት ጊዜ ወንድ ወይም ሴት ወስራ ማርገዝ ትችላለች? ዋነኛው ጥያቄ ነው። ሌላኛው ጥያቄ ደግሞ አንዳንድ ሰዎች ሲወልዱ ልጃቸው አያድግም፣ ምክንያቱ ምንድን ነው?
አያድግም ሲሉ ጽንሱ ይቋረጣል ለማለት ነው።
ከተወለደ በኋላ በቃ የ8 ቀን የ5 ቀን ከቆየ በኋላ የሞት እድሉ በጣም ሰፊ ነው። እንደዚህ በተደጋጋሚ ያለው ከአንዳንድ ሰዎች።
እና እሱን ምክንያት ምንድን ነው?
እሺ፣ የመጀመሪያውን ጥያቄ በሚገባ አልያዝኩትም እኔ፣ ከያዛችሁት ምላሽ ይሰጥበት። እናመሰግናለን ስለጠየቁን፣ ስለደወሉልን፣ ምላሽ ይሰጥበታል ዶክተር ብርሃኑ።
Okay፣ እናመሰግናለን።
እሺ፣ እናመሰግናለን። ተመልካቻችን ያነሱት ጥያቄ የመጀመሪያው ወንድና ሴት መርጦ ማርገዝ ይቻላል ወይ የሚለው ይሄኛው ትንሽ ከበድ ያለ ነው በሙያዊ አመካከር ዛብ፣ ምክንያቱም ወንድም ይሁን ሴት የ gender balance፣ gender equity፣ ያ ወንድ ልጅ ሴት ልጅ የመፈለግ ሁኔታ ሊኖር ይችላል። በሙያም አንጻር እንግዲህ ከወንዱ የዘር ፍሬ የሚመነጨው X እና Y የሚባሉ ክሮሞዞሞች አሉ። ወይ X ወንዱ ሊልክ ይችላል ወይም Y ሊሆን ይችላል ያንን የሚያበለጽገው የሴቷን የዘር ፍሬ። ሴቷ በኩል ጋር ግን የሚወጡት ሁለቱም X X ስለሆነ ሁሌ X ነው። ስለዚህ አሁን ይሄ የእድል ጉዳይ ነው እንደሚሆነው ማለት ነው። ወይ X ኡ ሊያዳብራት ይችላል የሴቷን የዘር ፍሬ ወይ Y ም ሊያዳብራት ይችላል። ስለዚህ 50-50% የሚባል chance አለው። እንዲሁ ግን እንደ መላምት የሚነገሩ ነገሮች ሊኖሩ ይችላሉ። ከ X እና ከ Y ከሚባሉት የወንድ ዘር ፍሬዎቹ Y ኡ በጣም ፈጣንና active ነው ይባላል። ስለዚህ ሴቷ የዘር ፍሬ በምትልክበት አካባቢ ወሲባዊ ግንኙነት ከተደረገ ወንድ የመሆን እድሉ ከፍ ይላል ነው። ግን በእርግጠኝነት ወንድ ያረግዛሉ፣ በዚህ ቀን ወሲባዊ ግንኙነት ስለፈጸም ወንድ ይሆናል ማለት አይቻልም ማለት ነው።
ወደ ሁለተኛው ጥያቄ ከመሄዳችን በፊት መስመር ላይ ጠያቂ ስላሉ እንቀበል። አሁንም hello hello hello፣ ጤና ይስጥልን።
Hello እግዚአብሔር ይመስገን። ጥያቄ ለመጠየቅ ነበር።
እሺ ይጠይቁን።
እኔ 3 ጊዜ ወልጃለሁኝና አራተኛ በማረግዝበት ሰዓት 3 ወር ከምናምን ላይ በጣም በቃ ደም ከምቆጣጠረው ላይ ፈሶኝ አስወረደኝ። ከዛ በኋላ በጣም ታምሜ በጣም ቆይቼ ነበርና ምንድነው ችግሩ? ችግሩን አላወቅኩትም። ድንገት ነው የፈሰሰኝ እና ከዛ በኋላ አሁን ደግሜ ማርገዝ ፈልጋለሁ፣ ግን ውስጤ እየፈራ ነው። በምን ምክንያት ነው ሊከሰትብኝ የቻለው? 3 ጊዜ ስወልድ ምንም አይነት ችግር አልነበረብኝም።
ጥሩ፣ ተጨማሪ ጥያቄ መጠየቅ ካስፈለገ ልትጠይቁ ትችላላችሁ። ካልሆነ ልናሰናብታቸው እንችላለን። ስለደወሉልን እናመሰግናለን። ምላሹን ሊከታተሉ ይችላሉ። ይህኛውን ጥያቄ እናስቀድመውና ቀደም ሲል የመጣውን ጥያቄ ተቀራራቢ ይዘት ያለው ይመስላል። ከመወለድ በፊትና ከተወለዱ በኋላ የመጥፋት ነገር ነውና ስለዚህ ይሄኛውን ጥያቄ እናስቀድም። ዶክተር ዙፋን።
ወደ 3 ወር አካባቢ ላይ የውርጃ ክስተት ተከሰተብኝ የሚል ጥያቄ ይመስላልና እንግዲህ ውርጃ የሚከሰትባቸው የተለያዩ ምክንያቶች አሉ። ይሄኛው ምክንያት ነው የእርሶ ብሎ ለመናገር ያው በቅርቡ ማየትና በጊዜው የነበረውን ሁኔታ ማገናዘብ ያስፈልጋል። ግን ውርጃ ከሚከሰትባቸው ዋና ዋና ምክንያቶችን ለመጥቀስ ያህል አንደኛውና ዋናው ተብሎ የሚጠቀሰው የመጀመሪያዎቹ 3 ወራት ላይ የጽንሱ ችግር ካለበት፣ ችግር ያለው ጽንስ በክሮሞዞምም ይሁን በተፈጥሮ ችግር ያለበት ጽንስ ሲጸነስ ብዙ ጊዜ ተፈጥሮ ራሱ ያስወግደዋል። የመጀመሪያው 3 ወራት ላይ እንደዚሁ አይነት miscarriage ይባላል። እንደ ውርጃ ሆኖ ደም ይፈሳል። እንደዚህ አይነት ሁኔታ ይፈጠራል። ከዛ በተጨማሪ የተለያዩ ኢንፌክሽኖች በሚኖሩበት ጊዜም እንደዚሁ ጽንሱ ወደ ውርጃ ሊሄድ ይችላል። በተጨማሪም አንዳንድ ማህፀን ላይ ያሉ አካላዊ ችግሮች ካሉ ወይ ባለፉት ልጆች በሚወለዱበት ጊዜ አንዳንዱ የማህፀን አካል የተጎዳ ከሆነ እና አጥብቆ ጽንሱን ለመሸከም ካልቻለም እንደዚሁ ውርጃ ሊከሰት ይችላል። እንግዲህ የእርስዎ ውርጃ የተከሰተው በምን ምክንያት እንደሆነ በጊዜው ያው ሐኪሞች በሚያክሙበት ጊዜ ያዩት ሁኔታ ሊኖር ይችላል። ብዙውን መግለጽ ይቻላል። ግን እንደዚሁ ደግሞ እኩል የሆነውን ብዙውን ደግሞ አንዳንዴ ምክንያቱ የማይታወቅ ውርጃ ሊከሰት ይችላልና አሁን ግን የሚቀጥለው እርግዝና ያው ከማርገዞ በፊት ሕክምና ባለሙያ ጋር ሄዶ መመካከሩና አንዳንድ ቋሚ ችግሮች ካሉ በጊዜ ማስወገዱ ለሚቀጥለው እርግዝና የተሻለ አዎንታዊ ሁኔታ እንዲፈጠር ያግዞታል ብዬ አስባለሁ።
መልካም። ቀደም ሲል ወደ ተነሳው ጥያቄ እንሂድ። ጠያቂያችን ካነሱልን ሁለት ጥያቄዎች አንዱ ምላሽ አግኝቷል። ሁለተኛው በይደር የቆየ ነው ወይም ትንሽ ይቆየ የተባለ ነው። እሱ ነው።
ማለት ሁለተኛው ጥያቄ ትንሽ ሁለት ነገሮችን ያዛመደ ይመስላል። አንደኛው የመቀጨጭን ምልክት የሚመለከት ይመስላል። አንዳንድ ጽንሶች በማህፀን ውስጥ በሚያድጉበት ጊዜ አስፈላጊውን እድገት ላያገኙ ይችላሉ። ከተለያዩ በሽታዎች ምክንያት ሲወልዱ የቀጨጨ ልጅ ሆኖ ሊወለዱ ይችላሉ። ሁለተኛው ጥያቄ እንደ በ5 ቀናቸው በ3 ቀናቸው ሊሞቱ ወይም ሊጠፉ ይችላሉ ተብሎ የተነሳ ነገር አለ። ያናም የልጆችን መሞት ሊያመጡ የሚችሉ ብዙ ምክንያቶች አሉ። አንዳንዶቹ ቀጭጨው ስለተወለዱ መሞት ሊያጋጥም ይችላል። ሁለተኛው ያለ ቀናቸው፣ አብዛኛውን ጊዜ ያለ ቀናቸው የተወለዱ ጽንሶች የመኖር እድላቸው በጊዜያቸው ከተወለዱት ጋር ሲወዳደር በጣም አናሳ ነው። ሁለተኛ በምጥ ሰዓት የመታፈን፣ በደንብ ኦክስጅን ሳያገኙ ተጎድተው መወለድ ሊያጋጥሙ ይችላሉ። እንደዚሁም በተያያዥነት ኢንፌክሽን ከማህፀን ውስጥ ይዟቸው ሊሆን ስለሚችል እነዛ ኢንፌክሽኑ እንዲሞቱ ሊያደርጋቸው ይችላል። አብዛኛው ግን ሲወልዱ ጠፍተው የሚወለዱ ከሆኑ ምክንያቱን የማናውቀውም እስከ ከ40 እስከ 100 የሚደርሱት እንደዛ አይነት ሁኔታ ይፈጠራል ማለት ነው። ስለዚህ ልጅ በደንብ እያደገ ክትትል እየተደረገለት በሙያተኛ ታግዞ ከተወለደ የመኖር እድሉ ከፍተኛ ነው ማለት ነው።
መልካም። ወደ ሌሎች ነጥቦች ከመሄዳችን በፊት ለተመልካቾቻችን የጽሁፍ መልእክት ብናስተላልፍና ተመልሰን ደግሞ በተለይም ከእርግዝና ጋር በተያያዘ ሊደረጉ የሚገባቸው ጥንቃቄዎች ምን መምሰል እንዳለባቸውና እንዲሁም የድህረ ወሊድ ክትትል ላይ ያለውን ጠቀሜታ በተመለከተ የምናነሳቸው ጉዳዮች ነው የሚሆኑት። አሁን ጽሁፍ መልእክቱን ተከታተሉ ተመልካቾች፣ ተመልሰን እንገናኛለን። ተመልካቾች ከጽሁፍ መልእክታችን ተመልሰን ተገናኝተናል። መስመር ላይ ጠያቂ አሉ፣ እንቀበላለን። ሄሎ ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ስሙ ማስታወቅ ከፈለጉ አስተዋውቀው ወደ ጥያቄው መግባት ይችላሉ።
እሺ፣ ስሜ ታደሰ እባላለሁ። ከወለድኩኝ 10ኛ ወሬ ነው አሁን እና ኦፕራሲዮን ነበርኩኝ። ኦፕራሲዮን ሆኜ አሁን ትንሽ እንቅስቃሴ ባደረኩ ጀርባዬ ላይ እና ሆዴ ላይ ማለት ነው። በእንቅስቃሴ ወቅት እና እንደዚህ እንቅስቃሴ ባለ ሰዓት ጀርባዬ ላይ እና ሆዴ ላይ ቁስሉ ላይ ማለት ነው። እዛ ላይ በጣም ነው የሚያመኝ። ምን ይሆን?
እሺ፣ እናመሰግናለን። ጥያቄውን ተቀብለናል። ስለዚህ ምላሽ ይሰጥበታል።
እሺ፣ አመሰግናለሁ።
ይህንን ጥያቄ ዶክተር ብርሃኑ ቢመለከቱልን ጥሩ ነው። የድህረ ወሊድ ክትትል ላይም ያሉ ነጥቦች ሌሎችም ስለሚኖሩ አብሮ እንዲያነሱልን ብዬ ነው።
ጥሩ ማለት በኦፕራሲዮን ከተወለደ በኋላ 10 ወር በኋላ እንደዚህ አይነት ምልክቶችን ትንሽ ከኦፕራሲዮኑ ጋር ለማያያዝ ትንሽ ይከብዳል። ማለት አንዲት ሴት በኦፕራሲዮን ከተገላገለች በኋላ እስከ 6 ወር ባሉት ጊዜ የቁስሉ ወይም የተሰፋበት አካባቢ በቂ የሆነ ሙሉ በሙሉ የመጀመሪያውንም ያክል ጥንካሬ ባይኖረውም ወደ normal የመመለስ ባህሪዎች ይኖራሉ። ግን እንደዚህ ስንል ግን የኦፕራሲዮኑ የተቀደደበት አቅጣጫም ይወስናል። ወደ ጎን ነው ወይስ ወደ ታች? ወደ ጎን ሲቆረጥ አንዳንድ ነርቮች ሊነኩ ስለሚችሉ የመደንዘዝ አይነት ነው እንጂ ከፍ ያለ ህመም ላይሰማ ይችላል። ጀርባ ጋር የተያያዙ ህመሞች ግን ከዛ ከኦፕራሲዮኑ ጋር ማያያዝ ትንሽ ከበድ ያለ ነገር ነው የሚሆነው። ስለዚህ እንደዚህ ከፍ ያለና የጨመረ ህመም ከሆነ ግን ሌሎች ምክንያቶች ሊሆኑ ስለሚችሉ መታየቱ በጣም መልካም ነገር ነው የሚሆነው።
መልካም። ስለዚህ የድህረ ወሊድ ክትትሎች ላይ እና ያላቸውን ጠቀሜታን በዚሁ ቢነሳ ጥሩ ነው።
ድህረ ወሊድን በተመለከተ እንግዲህ ድህረ ወሊድ የምንለው እስከ 6 ሳምንት ያለውን ጊዜ እንደ ድህረ ወሊድ ጊዜ በተለምዶ ይቆጠራል። ግን በ6 ሳምንት ጊዜ ውስጥ ሁሉም ነገሮች ይመለሳሉ ሳይሆን 3 ወርም እስከ ዓመትም ጊዜ የሚቆይበት አጋጣሚዎች አሉ። ለድህረ ወሊድ ክትትል አስፈላጊነት ለማውራት ቢያንስ 2/3 የሚሆኑ የእናቶች ሞት በወሊድና በድህረ ወሊድ ጊዜ ይከሰታሉ። የጨቅላ ህጻናትም እንዲህ አብዛኛው ጨቅላ ህጻናት ሞት የሚከሰተው በዚህ ሰዓት ነው። ስለዚህ የድህረ ወሊድ ክትትል ማድረግ እንደዚህ አይነት ችግሮችን ለመቀነስና ለማጥፋት ይረዳል ማለት ነው። የክትትል ጊዜያቶቹ ከተቋም ሳይወጡ አስፈላጊ ምርመራዎችና ምክር አገልግሎት መሰጠት አለበት። ከዛ በስድስተኛ ቀን፣ ከዛ በ6 ሳምንት፣ ከዛ በ6 ወር ለክትትል ቢመጡ ይመከራል ማለት ነው። በክትትሎቹ ጊዜ እናትየዋን የሚመለከቱ ጉዳዮች ይኖራሉ፣ ህፃኑን የሚመለከቱ ጉዳዮች ይኖራሉ። እናትየዋን የሚመለከቱ ነገሮች ስለ አደገኛ ምልክቶች ግንዛቤ እንድታገኝ ይደረጋል። ማለት ቅድም ያወራናቸው ከፍተኛ ራስ ምታት፣ ደም መፍሰስ፣ መጥፎ ጠረን ያለው ፈሳሽ መኖር፣ የሰውነት ሙቀት መጨመር፣ ማንዘፍዘፍ ከተከሰቱ መምጣት ይኖርባታል ማለት ነው። ጨቅላ ህፃንም ጋር ሽንት መሽናት ካልቻለች ወይም ካልቻለ ጽንሱ፣ ሰገራ እስከ 3 ቀን ባለው ጊዜ ውስጥ ካልወጣ፣ በጣም ካለቀሰ ወይም በጣም ዝም ካለ ከተኛ፣ የጽንሱ የጨቅላው ህፃን መልክ መቀየር የለም ወይ ጠቆር ማለት ደፍረስ ያለ መልክ ወይም ወደ ቢጫነት መቀየር፣ የሰውነት ሙቀት በጣም ከፍ ማለት ወይም ዝቅ ማለት ጨቅላ ህጻናት ላይ ከተከሰቱ ችግሮች ናቸው ማለት። አመጋገቡንም መከታተል ያስፈልጋል። በደንብ ካልጠባ፣ መመገብ ካልቻለ፣ በጣም ካለቀሰ እነዚህ ምልክቶች ናቸው። የትኛው ጋር እንደታመመ በሙያተኛ ካልታዩ የትኛው ጋር እንዳሉ ምክንያቶችን መለየት አዳጋች ነው የሚሆነው። ሌሎች ተጨማሪ ለእናት የሚሰጡ አገልግሎቶች አመጋገብን ነው። የምታጠባ እናት ተጨማሪ ምግብ ካልወሰደች ለልጁ ለጡትም የሚያስፈልግ ለራሷም በቂ የሆነ ተጨማሪ አንድ ወይም ሁለት፣ በቀን በፊት አራት የምትመገብ ከሆነ ተጨማሪ ሁለት ጊዜ መመገብ፣ ቤት ያፈራውን ከፍራፍሬም ከሌሎች ነገሮች መውሰድ ያስፈልጋል ማለት ነው። ሌላ ንጽህናን መጠበቅ ማለት ከማህፀን የሚወጡ ፈሳሾች ይኖራሉ። እነሱን ሌላ ሰው በማይበክልበት አደጋ በማይደርስበት ቦታ መጣል፣ የራስንም ንጽህና መጠበቅ ማለት ነው። ሌላ እንቅስቃሴ፣ የቤት ውስጥ ስራዎችን ዝም ብሎ መተኛት ሳይሆን ቤት ውስጥ አንዳንድ እንቅስቃሴዎችን ማድረግ፣ ለሆድ ሆድ ተረግዞበት የነበረ ሆድ ወደ ነበረበት እንዲመለስ አንዳንድ ለሆድ ጥንካሬ የሚያገለግሉትን በሙያተኛ የተመከረ እንቅስቃሴዎችን ማድረግ፣ ቢቻል እስከ 2 ዓመት እርግዝና ማዘግየት ስለሚኖርባቸው እርግዝናን ለማዘግየት የሚያስፈልጉ የእርግዝና መከላከያ ዘዴዎችን መውሰድና መጀመር ይኖርባቸዋል ማለት ነው። ልጁን በተመለከተ ክትባት አገልግሎትን፣ የቀጠሮ ቀናትን የኢትዮጵያ የክትባት ስርዓት በሚያዘው መሰረት መቼ መቼ የሚለውን ስለሚነገር የክትባት አገልግሎቶችን መውሰድ ይቻላል። የልጁን እድገት ለመከታተል ይረዳል። ፀሐይ መቼ ማሞቅ ለምን ያክል ደቂቃ የሚለውን ይነገራል ማለት ነው።
ከዚሁም በተጨማሪ ለ6 ወራት የእናት ጡት ወተት ብቻ በቂ ስለሆነ ጡት እንዴት ማጥባት እንዳለባቸው፣ ለምን ያክል ጊዜ የጡትን ማጥባት ጠቀሜታ ሁሉ ተገንዝበው ጡት ማጥባት እንዲቀጥሉ ምክር ይሰጥበታል። ስለዚህ እስከ 6 ወር ጡት ማጥባት ብቻ ይሆናል ማለት ነው። ስለዚህ ድህረ ወሊድ ክትትል ሰፋ ያለ ጥቅሞች አሉት ማለት ነው።
መልካም። ስለዚህ በተለይ በእርግዝና ወቅት ሊደረጉ የሚገባቸው ጥንቃቄዎች ነውና በአጠቃላይ በቅድመ ወሊድና በድህረ ወሊድ ወቅት ልብ ሊባሉ የሚገቡ ነጥቦች እናንሳና ወደ ማጠቃለሉ እንሄዳለን ባሉን ደቂቃዎች። ዶክተር ዙፋን።
አመሰግናለሁ። ባጭሩ እንግዲህ በእርግዝና ወቅት አንዲት እናት ለራሷ በቂ እንክብካቤ እንዲኖራት ያስፈልጋል። በቂ ምግብ፣ በቂ እረፍት ያስፈልጋል። በተጨማሪ እነኚህ በጣም አስጨናቂ ከሆኑ ነገሮች ራሷን መጠበቅ አንደኛው እና ዋናው ነገር ነው። የሕክምና ክትትል ማድረግ በጣም አስፈላጊ ነው። በተጨማሪ አደገኛ ሊሆኑ ከሚችሉ አንዳንድ ጉዳዮች እንዳያጋጥሟት ለአደጋ ሊያስከትሉ የሚችሉ ሁኔታዎችን መከላከል፣ ቅድም እንደጠቀስከው ለጨረር መጋለጥ አንዱ ሆኖ ከምግብ አደገኛ የሆኑ እንደ አልኮል፣ ሲጋራ፣ የተለያዩ drug ኦችን ምንድን ናቸው አደንዛዥ የሆኑ እጾችን የመሳሰሉትን ነገሮች ከነሱ መከለል። ብዙ ጊዜ እኔ የሚያጋጥመኝ የጥሬ ስጋ ጉዳይም አለ። ይህንንም እኔ ጥሬ ስጋ በእርግዝና ወቅት ያው የኮሶ ችግር ሊያመጣ ስለሚችልና ለማከምም ደግሞ በእርግዝና ወቅት አስቸጋሪ ስለሚሆን በተቻለ መጠን ራስን ከማያስፈልጉ ምግቦች መከላከል ጥሩ ነው። ቅድም ባልደረባዬ እንዳነሳው የተለያዩ ችግሮች ውስጥ አንዱ የደም መርጋት ነው። የደም መርጋት በእርግዝና ጊዜም ይሁን ከወሊድ በኋላ በኦፕራሲዮንም ይሁን በ normal ከተወለደ በኋላ ሊያጋጥም የሚችል አንዱ አስፈሪ የሆነ የጤና እክል ነው። ስለዚህ እናቶች ይህንን እንዳይመጣ ለመከላከል በተቻለ መጠን በቂ እንቅስቃሴ ማድረግ ያስፈልጋቸዋል። በእርግዝና ጊዜም ብዙ ጊዜ የተለያዩ ስፖርቶችን መስራት፣ እንቅስቃሴ ማድረግ በጣም ይጠቅማል። ከወለዱም በኋላ ሁሌም በአልጋ ውስጥ መቀመጥ ሳይሆን በተቻላቸው መጠን ሰውነታቸው እንዲንቀሳቀስ፣ የደም ዝውውራቸው በጥሩ ሁኔታ እንዲካሄድ እንቅስቃሴ ማድረግ በጣም ተመካሪ ነገር ነውና እነኚህ በአጭሩ እነዚህን ይመስላል።
መልካም። ስለዚህ የእርግዝና ክትትል ማድረግ እናቲቱ እርጉዝ መሆኗን ባወቀችበት ጊዜ በጤና ተቋም ክትትል ማድረግ፣ ወሊድንም እዛው በጤና ተቋም ማድረግና የድህረ ወሊድ ክትትልን ማድረግ ለራሷም ጤንነት ለልጇም ጤንነት እጅግ ጠቃሚ ነው የሚል ይመስለኛል። እንግዲህ እስካሁን ከተነሱ ነጥቦች ውስጥ ለማጠቃለል የምናነሳው ይሄ ሊሆን ይችላል ብዬ አስባለሁ። ስለዚህ እዚህ ስለመጣችሁና ይህንን የመሰለ ሙያዊ ማብራሪያ ስለሰጣችሁን እጅግ እናመሰግናለን። ማጠቃለል ይኖርብናል፣ የሰዓት ጉዳይም እዚህ እንድንጨርስ ስለሚያስገድድ ማለት ነው። ዶክተር ዙፋን ላቀው የማህጸንና ጽንስ ሕክምና ስፔሻሊስት፣ እንዲሁም ዶክተር ብርሃኑ ሰንደቅ እንዲሁም የማህጸንና ጽንስ ሕክምና ስፔሻሊስት እዚህ ስቱዲያችን በመገኘት የቅድመና የድህረ ወሊድ ሕክምና ክትትል ማድረግ ያለው ጠቀሜታ፣ በተለይ ለእናቶችና ለሕጻናት ጤንነት መጠበቅ ያለው ሚና በተመለከተ ሰፋ ያለ ማብራሪያ ሰጥቷቸዋል። ተመልካቾች፣ ያው የዛሬው ጤና በቤቶ ፕሮግራማችንም የተከታተላችሁትን ይመስል ነበር። በፕሮግራማችን ላይ ሀሳብ አስተያየት ካላችሁ 982 ነጻ የስልክ መስመራችንን መጠቀም ትችላላችሁ። ለነበረው ቆይታ እጅግ እናመሰግናለን። ሳምንት በሌላ የጤና ፕሮግራም እስከምንገናኝ ድረስ ደህና ቆዩ እንላለን። እናመሰግናለን።